شباب اليوم، شباب اليوم، شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا.
ሰላም አለይኩም ወራህመቱላሂ ወበረካቱ። ወዶ ዘማች ጥሪ ወደ እውነት የሚለው እንቅስቃሴ እንደቀጠለ ነው። እንደተመለከታችሁት ባሳለፍነው በርካታ ቀናት የተመረጡ 25 የወዶ ዘማች አባላት የተለያዩ ስልጠናዎችን ወስደዋል። ራሳቸውን ብቁ አድርገዋል። እንዲያነቡም የተለያዩ መጽሐፍቶች refer እንዲያደርጉ ታዘዋል። ይህን ካደረጉ በኋላ አምስት የተለያዩ group ኦች ተከፋፍለዋል። እያንዳንዱ group የራሱ mentor ሙረቢ ይኖረዋል ብለን ባለፈው ክፍል መጨረሻ ላይ ይህንን ሀሳብ አንስተን ነበር። የዛሬ የምንመለከተው ኡስታዝ አብዱልገፋር የሚመራው group አለ፣ lead የሚያደርገው group አለ። ይህ group ወጥቶ ዳዕዋ የሚያደርገው ወደ ሌላው ማህበረሰብ የሚደርሰው የተሰጠው ርዕስ ቁርአንን ወይም ከቁርአን ጋር በተያያዘ ነው። ኡስታዝ አብዱልገፋር የተመደቡት እኒህ ወዶ ዘማቾች የተሰጣቸው ርዕስ ስለ ቁርአን ነው። ብቸኛው መለኮታዊ መጽሐፍ ስለሆነ ቁርአን ሙስሊም ላልሆኑ ማህበረሰቦች በምን መንገድ ነው ይህ ቁርአን መታወቅ ያለበት ብሎ በተለያዩ ክፍል ከፋፍሎ ሀሳቦችን ለወዶ ዘማቾቹ የሚያደርስበት ፕሮግራም ነው የሚሆነው። ይህንን ፕሮግራም ተመልክተን እንመለሳለን ኢንሻአላህ።
الله يحميكم نقوله نشامة والوطن عزوة شبابه نشامة
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። የወዶ ዘማች ፕሮግራም ተከታታይ እህት ወንድሞች እንዴት ናችሁ? እንኳን ደህና መጣችሁ። ከቁርአን ጋር የተያያዙ አንዳንድ ለዱዓቶች የቁርአን መሳሪያነት እንዴት እንደሆነ የሚያሳዩ ውይይቶችን እናደርጋለን ኢንሻአላህ። ቁርአንን ሲጀምር አላህ ሱብሓነሁ ወተዓላ ባነሳበት አንቀጹ ብናነሳው ደስ ይለኛል። በጣም ደስ የሚል expression አለው እዚህ ስለ ቁርአን። يا أيها الناس قد جاءكم برهان من ربكم وأنزلنا إليكم نورا مبينا ይላል አላህ። እናንተ ሰዎች ሆይ قد جاءكم ብርሃን ነው የመጣላችሁ። ብርሃን እንግዲህ ሁሉም ሰው እንደሚያውቀው ለሌሎችም ያንጸባርቃል፣ ራሱም በደንብ ይታያል፣ አንጸባራቂ ነው፣ ከሩቅ ይታያል፣ ጨለማንም ገፋፊ ነው። ይህ ብርሃን ነው የመጣላችሁ፣ ማስረጃ መጥቷችሁ ይለናል። وأنزلنا إليكم نورا مبينا ግልጽ የሆነ ብርሃን መጣላችሁ ይለንና በዚህ ብርሃን ሰዎችን እንድናጠምቅ ይህንን ብርሃን እያበራን ሰዎችን ከጨለማ ወደ ብርሃን እንድናወጣ ደግሞ ያዘናል። ስለዚህ ይህንን ብርሃን ተሸክሞ የሚሄዱት ሰዎች አንደኛ ብርሃኑን በደንብ ሊያውቁት፣ ያው የባትሪውን nature ማወቅ ያስፈልጋል መሰለኝ አይደል? ጥሩ ባትሪ ለመጠቀም። ከዛ በኋላ ደግሞ ይሄ ባትሪ የሚፈልጋቸው ግብአቶች አሉ። ቀላል ባትሪ ስላልሆነ ማለት ነው። ግብአቶቹንም በራሳችንም ላይ ለሌሎችም ለማመላከት ያመቸን ዘንድ አንዳንድ ሀሳቦች እናነሳለን ኢንሻአላህ። ዱዓቶች ወይም የቁርአን ተሸካሚ ዳኢዎች ወይም የአላህ ሱብሓነሁ ወተዓላ ወታደሮች፣ የጌታ ሰራዊት እንደሚባለው ሳይሆን የአላህ ሱብሓነሁ ወተዓላ ዲን ጠባቂዎች፣ ተንከባካቢዎች ወይም ደግሞ ዱዓት ኢላላህ የዚህ ዘመን የዳዕዋ መፋሂም ትንሽ ችግር ስላለበት ማለት ነው። እሱም ማለት ዳዕዋ የሚደረገው አስለን ሙስሊም ላልሆኑ ማህበረሰብ ነው። ነቢያት በሙሉ የተላኩት ወደ ሙስሊም ወዳልሆነ ማህበረሰብ ነው። በእነሱም እግር ስር የነበሩት ዑለማዎች፣ ዱዓቶች አብዛኛውን የዘመቱት totally አላህን ከማያውቁ ሰዎች ጋር ስለሆነ ዱዓት ኢለላህ ማለት በትክክልም የአላህ ሱብሓነሁ ወተዓላ ጁኑዶች ወይም ወታደሮች ናቸው። በትክክልም የአላህን ሪሳላ ለሌሎች የሚያደርሱ። እነዚህ ሰዎች እንዴት ነው ከቁርአን ጋር ተዓሙል ማድረግ ያለባቸው፣ ከቁርአን ጋር ያላቸው relationship ምን መምሰል አለበት የሚሉ የተወሰኑ ሀሳቦችን እናነሳለን። የመጀመሪያው እነዚህ ዱዓቶች የወረደላቸውን ብርሃን እነሱ ሊሸከሙት ይገባል። بمعنى ቁርአንን ማሐፈዝ ይኖርባቸዋል። ቢያንስ የተወሰነውን ካልሆነም ሙሉውን ቢያፍሱት በጣም ቆንጆ ነው። ይሄም በተለያየ ጊዜ እየመዘዙ የሚጠቀሙበት ካርዳቸው ስለሆነ ማለት ነው። በፈለግከው ጊዜ መዘዝ እያደረግ ሰዎች የተለያዩ issue ሲያነሱ ከቁርአን ስታመጣላቸው ይቆማሉ። ራሱ ጉልበተኛ ስለሆነ ማለት ነው። አይችሉህም፣ አንተንም አይችሉህም፣ ይጋፉታል፣ መጋፋት ይጋፈጣቸዋል እና ያስቆማቸዋል። ለዚህ የመነዘርክ የምትበላው ነገር ከየት ታመጣለህ? ኪስህ ውስጥ ካልያዝከው፣ ቁርአን ደግሞ በልብ ውስጥ ካልያዘው ማለት ነው። አቀራሩም ላይ በጣም ጥንቃቄ ማድረግ አለብን። በደንብ ነቅል ማድረግ ነው ያለብን፣ ቁርአንን misquote እንዳናደርገው ማለት ነው። ሌላኛው ቢቻል ተጅዊዱንም አሳምረን ብንቀራ ጥሩ ነው። ከዛ የተፍሲር ኩቱቦችን በተቻለ መጠን አቅም በፈቀደው መጠን ትርጉሙን በስነ ስርዓት ማየት።
በተለይ አሁን እኛ ደግሞ የምንሄድበት ማህበረሰብ የሚናገረውን ቋንቋ የምናውቅ ቢሆን ጥሩ ነው። በዛም ቋንቋ ቢሆን የተሻለ ነው። ቁርአኑን በተጨማሪነት ማለት ነው። ለምሳሌ በአማርኛ ዳዕዋ የሚደረግላቸው ሰዎች የአማርኛ ተፍሲሮች አሉ አይደለ? በጣም the best የሚባሉ እንግዲህ በሀገራችን ሀጂ መሐመድ ሳኒ ሀቢብ ረህመቱላህ አለይህ የእሳቸው ተፍሲር አለ። እሱንም ጭምር ቢያንስ የተወሰኑትን አንቀጾች አሁን ሄደን ልናወራ የተዘጋጀንባቸውን አንቀጾች ግን ሳናሐፍዝና ትርጉሙንም በስነ ስርዓት ሳንይዝ መሄድ የለብንም። ዳዒ በዚህ መወሰፍ ያለበት እንደሆነ የቁርአን ባለሙያዎቹ በደንብ አድርገው ያስተነትናሉ። ከዛ ውጭ ግን አሁን ይሄ mechanical ነገሩ ነው። ለራሳችንስ ቁርአን በተደቡር መቅራት፣ በማስተንተን መቅራት፣ ቢቻል እያለቀስን መቅራት፣ ባይቻል ሐታ የሚያለቅስ ሰው እንድንመስል ነው። فإن لم تبكوا فتباكوا ነው አይደለ? ስለዚህ በዚህ ስሜት ውስጥ ስንሆን ስንቅም ይሆናል። አሁን ይሄ ማይታየው ስንቅ ደግሞ ይመጣል። የኢማን ጉልበት ማለት ነው። ኑሩ ውስጥ ሐቂቃ ይገባል። ያ ባለ ጊዜ አንተ ራስህ ታንጸባርቃለህ ሐቂቃ። አለበለዚያ ያው እንደ ተራ የፍልስፍና መጽሐፍ ሸምድደ ነው እንትን የምናቀብለው ወይም rote memory ያችንን የምናሳይበት ወይም memory capacity ያችንን የምናሳይበት አይደለም። ልክ ውስጣችን ሲቀላቀል ራሱ ትንሽ እንኳን ተናግረን ሰዎችን የምናሳምንበት እድል ይፈጥርልናል። ይህ ለእኛ በጣም አስፈላጊ ነው ብዬ አስባለሁ። በኋላ ላይ maybe እድሉን ካገኘን እንመጣበታለን። ይህ ማለት በተደቡር በኹሹዕ በምናምን እንቅራው ስንል እንኑረው ማለት ነው። ሰው በጣም ያመነበትን ነገር ሲኖረው፣ ሲያወራው ያመነበትን ነገር የእሱ part and parcel የሆነ የህይወቱ አካል የሆነ ነገር ስለሆነ ሲያወራው ይለያል። እንደ ተራ quotation አይደለም። የጋዜጣ ወይም ፉላና ላይ የሚለው ነገር ሳይሆን ቁርአኑን ስታወራው ራሱ ይፈስባቸዋል። ሰዎች ላይ እንዲፈስባቸው ማድረግ፣ ወደ ደም ስራቸው እንዲዘልቅ የማድረግ power የሚኖራቸው ሰዎች አላህ ያርገንና ቁርአንን የሚኖሩ ሰዎች ናቸው። አላያችሁም? ሲቀሩም ያስለቅሱሃል፣ ሲያወሩም በጣም በቃ ይሄ ይሰብሩሃል። አንዳንድ ሰዎች የምታየው ከጀርባቸው እንዳንተው አይነት ሰዎች ቢመስሉም ምናልባት በእውቀት ባይበልጡህ እንኳን ግን ከቁርአን ጋር ባላቸው ትስስር በልጠውናል ማለት ነው። እዚህ ራሳችንን ከቁርአን ጋር ወደ ህይወትነት በመቀየር ረገድ ላይ በጣም የዱዓቶች አይነተኛ ሲፋው ነው ኢንሻአላህ ስንሄድ። ይህን ቁርአን ግን ትንሽ ሲፋውን ማን ነው ይሄ ቁርአን በደንብ ብንተዋወቀው ለሁላችንም ያመቻል። እዚህ ላይ የምትጨምሩት ነገር ከሌለ ማለት ነው። መርሐባ። ቁርአን በጣም በርካታ ሲፋዎች አሉት። At least ግን አምስቱን በመሰረታዊነት አውቀነው ወይም ተረድተነው ለሌሎችም ለማስረዳት ያገለግለናል። ምድር ላይ ካሉ ወይም ቤተ መጽሐፍቶችን ካጣበቡ መጽሐፍ አንዱ አይደለም ቁርአን። ቁርአን የአላህ ቃል ነው። የመጀመሪያው ሲፋው تنزيل من رب العالمين ነው። ከአላህ ስብሓነ ወተዓላ የወረደ፣ ማንም እጁን ያላስገባበት ሊያስገባበትም የማይችለው በዘላለማዊ ማንነቱ ተከብሮ የሚኖር ነው። ሐታ ረሱል ሰለላሁ ዐለይሂ ወሰለም ወላ ጅብሪል ያለባቸው ከቁርአን ጋር ያላቸው relationship ታውቃላችሁ። ጅብሪል ወደ ረሱል የማድረስ ነው። ረሱል ልባቸው ላይ ሐፍዘው ከዛ ለኡመቱ የማስተላለፍ ነው። እሳቸው እንኳን የመጨመር ምንም አይነት right የሌላቸው ሆኖ ነው የመጣው። እሳቸው እንኳን وما ينطق عن الهوى ሆነው ነው የመጡት። ስለዚህ አላህ ያወረደውን እሳቸውን በሙሉ እንዲያስተላልፉ ታዘዋል። بلغ ما أنزل إليك من ربك وإن لم تفعل فما بلغت رسالته። እንግዲህ ያላደረስክ ከሆነ ወይም መርጠህ የምታደርስ ከሆነ፣ አንዳንድ ጊዜ እኛ የምንወደው አለ የምናወራው ግን ረሱል ስ ሰለም አይችሉም። Of course ሁሉንም ይወዱታል ረሱል ስ ሰለም፣ ግን in case አድርስ ይሄንን ሪሳላ ለሰዎች፣ بلغ ما أنزل إليك من ربك وإن لم تفعل فما بلغت رسالته፣ እንዳላደረስክ ነው ቆጥረን ነገ የምንተሳሰበ አለ አላህ። እዚህ ዱዓቶችም ይሄንን የአላህ ቃል ክብሩን ከነሞገሱ ይዘውት ነው ወደ ሰዎች መሄድ ያለባቸው። ምንም ሳንቀንስ ሳንጨምር ቁርአን ውስጥ ያለውን ነገር በሙሉ በደንብ በጥንቃቄ አይተን ይሄ መለኮታዊ ጉልበቱ ነው ቁርአን። 1400 ዓመት እንኳን አንድ መጽሐፍ አይደለም ምንም ነገር ይቀያየራል። የተለያዩ አይነት እጅ መግባቶች ይደርሱበታል። ግን አላህ ራሱ ሒፍዙን እንትን ኃላፊነቱን ስለወሰደ የመጠበቅ ሂደቱን إنا نحن نزلنا الذكر አይደል وإنا له لحافظون፣ እኛ አውርደነዋል እኛው እንጠብቀዋለን ስላለ በእርግጥም የተሟላ ጥበቃ ተደርጎለታል። የዛሬ 1000 ዓመት መጽሐፍ ፈልገህ አንሳና ዛሬ ትናንት ትናንት ወዲያ የታተመ version እዩ። አንድ እኮ ነው፣ አንድ ስህተት እኮ ነው የማታገኘው። ሱብሃነላህ። እዚህ እንደዚህ አይነት ጥበቃ የተደረገለት አንድም የለም። የቀደምቱ ኪታቦች ይሄ አይነት ጥበቃ አላህ ዋስትና ስላልወሰደላቸው የሰው ልጆች እጃቸውን ጨምሮ ሰረዙ፣ ደለዙ፣ የሚፈልጉትን አገቡ፣ የማይፈልጉትን አስወጡና መለኮታዊነቱን ሁላ ሰረቁት። እዚህ የቃላት የቁጥር ግጭት ሁላ ታገኛለህ ከሌሎች ኪታቦች ላይ ማለት ነው። ስለዚህ ቁርአንን ግን እንኳን የግጭት ምንም ብትፈልግ እድሜህን ትጨርሳለህ። የቁርአንን ግጭት ወይም ቁርአንን እናብጠለጥላለን ብለው የገቡ በሙሉ አብዛኞቹ ሰልመው ነው የወጡት። For surprise። ይሄ የመጀመሪያው በጣም ደስ የሚል የቁርአን የአላህ ስብሐነ ወተዓላ ቃል የመሆኑ ማስረጃችንም እሱ ነው። ምን አለ አላህ? قل أنزله الذي يعلم السر في السماوات والأرض إنه كان غفورا رحيما። ያ በሰማያትም በምድርም ውስጥ ያሉ ምስጢራትን ጠንቅቆ የሚያውቀው አምላክ ነው ያወረደው። ልብ በሉ፣ አላህ ነው ያወረደው። ይሄን ቁርአን ስለ ራሱ ይናገራል። ብዙ መጽሐፎች ስለ ራሳቸው አይናገሩም፣ የሚሉት ነገር የለም። ግን ቁርአን ስለ ራሱ ይናገርና በላቸው እርሱ ይቅር ባይ አዛኝ ነው ይለናል። ናም ሌላኛው ቁርአን የህግ ምንጭ ሆኖ ያገለግላል። ብዙ እኛ የማናውቃቸውን ስርዓቶች ምናምን የዘረጋው ቁርአን ውስጡ ታገኛላችሁ። እኛን ሲያስበን ወይም ሲያውቀን አላህ አናውቅም፣ እውነት አናውቅም። والله يعلم وأنتم لا تعلمون። እኛ ብናቅ የፊት የፊታችን ነገር ነው። وما أوتيتم من العلم إلا قليلا። ቁርአን ግን ሁሉም አይነት ነገር አካቶ ይዞ ብዙ መሰረታዊ ነገሮችን ለማወቅ እድሉን ይፈጥርልን። የአላህ ቃል በመሆኑ የሆነ ከቁርአን የእውቀት ምንጭነት ያመለጠ ነገር ለማግኘት ትቸገራለህ። ሰዎች ብዙ ሊለፉ ይችላሉ፣ ብዙ ሊወጡ ሊወርዱ ይችላሉ። ከዛ ሲመጡ ከቁርአን ጋር ምናልባትም exact ነገር ከሆነ ያገኙታል፣ ተጣጥሞ ያገኙታል። ካልሆነ ቁርአን ያስተካክላቸዋል። ሙሀይሚን ሆኖ ስለመጣ ማለት ነው። ምን ይላል አላህ? إن الله كان عليما حكيما፣ ጥበበኛና አዋቂ ነው ይልና አላህ ራሱን እንደዚህ ያስተዋውቃል። ስለዚህ ጥበበኛና አዋቂ ከሆነው ጌታ የወረደ ነገር ግጭትም፣ መተረማመስም፣ ኋላ ቀርነትም፣ ለዘመን ያለመመቻቸትም ችግር ያጋጥመዋል ተብሎ ይታሰባል። እንደ ሸባብ አይሆንም። ስለዚህ ይህንን ይዘን ነው የምንሄድላቸው ሰዎች፣ ይህንን ድንቅ ኪታብ ይዘንላቸው እንደምንሄድ በደንብ እርግጠኛ መሆን ይኖርብናል። ልናስተዋውቅ ይገባል። አምጡ challenge ያደርጋል ቁርአን ራሱን። ሌላኛው በጣም በሚገርማችሁ ቁርአን እጅግ ገርና ቀላል አድርጎ ነው አላህ ያወረደው። ሱብሃንአላህ፣ ባሪያዎቹን ያውቃቸዋል አይደል? አላህ ከባሪያዎቹ በጣም ንቃተ ህሊናው ከፍ ያለ ይኖራል። ያው እንግዲህ በዘመኑ ቋንቋ ስናወራ ወይ ፕሮፌሰር ይሆናል ወይም ብዙ አሊም ሊሆን ይችላል፣ ፈላስፋ ሊሆን ይችላል። አኺር ቁርአን ያናግረዋል። በሲጥ በጣም ሩቅ በሆነ አካባቢ ብዙ የመረጃ access የሌላቸው ሰዎች አካባቢ ገበሬዎች ምናምኖች ወይም ዘላኖች ጋር ሊኖር ይችላል። ልታቀርበው ትችላለህ። ገር ነው። በጣም ተግባብተው ይገናኛሉ ከአንተ ጋር። ቁርአንን ይዘህ ከሄድክ እነዚህ ሰዎች ላይ ቁርአን የሚያክል ግዙፍ ነገር ይዘህብን መጣ እኛ ማይገባን ነገር አይሉህም። በቀላሉ ታናገራቸዋለህ። ولقد يسرنا القرآن للذكر فهل من مدكر ስላለ ማለት ነው አላህ። በእርግጥ ቁርአንን አግርተነዋል ስላለ ማለት ነው። የሚገሰጻለን ገበሬ ይሁን፣ የተማርኩን ያልተማርኩን፣ ከተሜ ይሁን ገጠር ይሁን፣ የበረሃ ሰው ሁን የደጋ ሰው ሁን ችግር የለውም። የየትኛውም ክፍለ ዘመን ሰው ልትሆን ትችላለህ። ቁርአን ያናግርሃልና ይሄንን ቁርአን ነው ይዘንላቸው የምንሄደው። ስለዚህ የዱዓቶች ከዚህ ጋር የተያያዘ ሲፋቸው ምንድነው? ቁርአንን በምናቀርብበት ጊዜ ማወሳሰብ የለብንም። ያ ጀማዓ፣ አንዳንድ ሰው የሐፈዘውን ቁርአን በሙሉ በአንዴ ሊቀራብህ ይፈልጋል። የሚያውቀውን መረጃ ሁሉ በአንዴ ሊነግርህ ይፈልጋል። ይሄ የዱዓት ሲፋት አይደለም። በወቅቱ ለሰዎቹ ለግንዛቤያቸው ለንቃተ ህሊናቸው የሚመጥን የተወሰነች ነገር ታቀርባለህ። ከዛው وما على الرسول إلا البلاغ ትላለህ። አቀራረብህ ላይ እርግጠኛ ሁን ለሰዎቹ የሚመጥን ነገር እንዳቀረብክ እንጂ ስንት እንዳቀረብክ አይደለም፣ ከሙ አይደለም። What matters አንድ አንቀጽ ሁለት አንቀጽ ሊበቃቸው ይችላል። ድሮ ሰዎች قل هو الله أحد ን ያሐፍዙና ለዳዕዋ ይወጡ ነበር። ተመልከቱ ሱረቱል ኢኽላስን ማለት ነው። የአሁን ዘመን ሰው ግማሽ ቁርአን ቢያሐፍዝም ሙሉ ቁርአኑን ቢያሐፍዝም ዳዕዋነት እና ተግል ልትወጡ ነው አይደለ? ኢንሻአላህ ብዙዎችን በእናንተ ምክንያት አላህ የሂዳያ ሰበብ ያደርጋቸዋል ብዬ ተስፋ አደርጋለሁ። ምን ይላል አላህ? قد جاءكم من الله نور وكتاب مبين። قد جاءكم نور፣ ብርሃን መጥቶላችኋል። ብርሃን የያዘ ሰው እንዴት ነው? ለምን ይሰስታል? ሰዎች በጨለማ ሲንደፋደፉ ለምን ቆመህ ታያለህ? أخي الكريم አብራላቸው። Let them use it። አንተ ላይ አይቀንስብህም። قد جاءكم من الله نور وكتاب مبين፣ ግልጽ የሆነ መጽሐፍ ነው። እነሱ ሲጠቀሙበት አንተ ትጨምራለህ እንጂ አትቀንስም። ደግሞ የሚገርመኝ ነገር ይሄንን መጽሐፍ ሰስተን ወይም ደብቀን መኖራችን ነው የሚያሳዝነኝ። ይሄ የሙስሊሞች ሲፋ አልነበረም። ስለዚህ በተቻለ መጠን ቁርአንን ቀላል ገር አድርገን ልናቀርብለት ይገባል ማለት ነው። يا أيها الناس قد جاءكم برهان من ربكم وأنزلنا إليكم نورا مبينا፣ ግልጽ ብርሃን አወረድንላችሁ። ይሄ ውለታ ነው የአላህ ሱብሓነሁ ወተዓላ። ደግሞ ለሁሉም ልጅ يا أيها الناس ነው የሚሉት ቁርአን አንቀጾቹን ካስተዋላችሁ يا أيها الذين آمنوا አይደለም። እናንተ ሰዎች ሆይ ብርሃን አወረድንላችሁ፣ ተጠቃቀሙ። Enjoy the light, enjoy ማለት ተደሳሰቱ፣ ተጠቃቀሙበት ነው። ይሄ ገር ሆኖ የወረደን ቁርአን በተቻለ መጠን እንደወረደው ቀላልና ለሰዎች simple አድርጎ ማቅረብ ሰዎች ወደ ቁርአን እንዲሳቡ ምክንያት ይሆናል። በዚህ ሂደት ውስጥ በምንም ተአምር ከሚያወሳስቡ ነገሮች አንዱ ምን መሰላችሁ? ቁርአን ሙተሻቢህና ሙሕከም የሚባል ነገር አለው። አምታች አሉ። ይህንን የሚያውቁት በጣም والراسخون في العلم የተባሉትና አላህ ብቻ የሚያውቃቸው። ከዛ ውጭ ደግሞ በጣም ቀላል ግልጽ፣ ማንም አረብኛ የሚችል ሰው ሲቀራው የሚታወቁ እውነታዎች የያዝበት አብዛኛው የቁርአን አንቀጽ እንደዚህ ነው። እነዚህም ብቻ መጠቀም ያስፈልጋል። ሙተሻቢህ የሆኑን አንቀጾች ተዋቸው። ለ researcher ኦቹ፣ ለትልልቆቹ ዓሊሞች ለጥናትና ምርምር ይተው፣ ለነሱ ይተውላቸው። ይሄ በሴጡ ህዝብ ጋር ወይም ተርታው ህዝብ ጋር ስንሄድ ቀለል አድርገን የሚገባውን ያህል የምናነሳበት አግባብ እንዲኖር ነው። አላህ ያገራ ነው ያለው ለዛ ነው። ወኢላ ለዩኒቨርሲቲ ፕሮፌሰሮች፣ ለምሁራን ወይም በከተማ ደረጃ ላሉ ፖለቲከኞች፣ የቤተ መንግስትና የመሳፍንትና የመኳንንት ምናምን ሃይማኖት እንዳይሆን እስልምና የተፈለገው። ልብ በሉ። ይሄ አይገባህም፣ ምስጢሩ ሩቅ ነው ምናምን እያልን ማንም ሰው ላይ ማወሳሰብ የለብንም። ቀለል simple ያለችዋን address እንድናደርግበት ይፈልጋል አላህና ነው። ሌላኛው የቁርአን አጃኢቡ part ታውቃላችሁ እናንተም ተአምራዊነቱ ነው። ተአምራዊነቱ ስንል መቼም ዘመናችን ተአምር በቀጠሮ አለ አይደል? የተአምር ሳምንት ነው የሳምንት ምናምን ትባላለህ እና ግልጽ የሆነለት ይመስለኛል ሰው። ተአምር ማለት ተረት ተረት ማለት አይደለም። የፈለከን ሻህዋህን ምናምን የምታወራበት አይደለም። ተአምር ማለት አላህ ሱብሓነሁ ወተዓላ ይሄን ጉዳይ ተሐዲ ያደረገበት ማለት ነው። የሰው ልጆችን challenge ያደረገበት ማለት ነው። አቅለኞቹን ማለት ነው። ፈላስፎቹ፣ ምሁራኑ፣ ዑለሞቹ ምናምኖቹ አቅም አለን የሚሉ ሰዎች እነሆ ቁርአን ይኸው بين أيديكم بكل content ባለው መልእክት በሙሉ ፊት ለፊታችሁ ቀርቧል። قل هاتوا برهانكم ተገዳደሩት ነው። ትችሉ ከሆነ አምጡ ማስረጃችሁን። ይኸው እኔም ይሄ መለኮታዊ ነው፣ የአላህ ቃል ነው። ለሰው ልጆች ለትናንትም ለዛሬም ለነገም የሚሆናቸው ለዱንያም ለአኺራም ህይወታቸው የሚሆን መመሪያ መርህ ነው። አይ አንተ የቀባጠርከው ነው አሉ ሰዎች መጡና፣ እንግዲህ እኔ የቀባጠርኩት ከሆነ አላህ ራሱ መልስ ይስጣችሁ አሉና ተውት። ሱረቱል ኢስራ ውስጥ قل لئن اجتمعت الإنس والجن على أن يأتوا بمثل هذا القرآن لا يأتون بمثله ولو كان بعضهم لبعض ظهيرا። ከምድር ጫፍ እስከ ምድር ጫፍ ያለው ጂኑም ኢንሱም ተባብሮ የሚችሉ ከሆነ አምጡ በላቸው ቁርአንን የሚመስል ነገር። ያመጣል እስከዛሬ አንድም የለም። አሁንም ይሄ ጥሪ ይቀጥላል። Okay ቁርአን አንተም የራስህ መጽሐፍ ይዘህ ትመጣለህ፣ ያም የራስህ መጽሐፍ okay ይኸው ቁርአን እንናበባ፣ ችግር የለም እንናበብና እናንተም ተመሳሳይ ጎበዝ ደራሲዎች አይደላችሁ? ጥሩ ጥሩ ድርሰት ያው ታሪክ አላችሁ እኮ በደንብ ብዙ ድርሰት ጽፋችኋል፣ በዛ እናውቃችኋለን። ተመሳሳዩን ይዛችሁ ኑ ብለን challenge ልናደርጋቸው። ቁርአን እንዲህ challenge ያደርጋል ራሱን ሁሌ exposed ነው። በነገራችን ላይ ራሱን ለ challenge የሚያዘጋጅ ሰው እንኳን አይታችሁ ከሆነ በጣም confident ነው፣ በራሱ የሚተማመን ሲሆን ቁርአን በጣም በራሱ ስለሚተማመን ለ challenge ራሱን አዘጋጅቷል። ስለዚህ ይህንን approach ይዘን ልንሄድ እንችላለን። ሰዎች ያነሱት ሀሳብ ሁላ አንዳንድ ጊዜ ልክ ይመስላቸዋል። በጣም ሲያወሩት በጣም ልክ የሆነ ይመስላቸዋል፣ ይገረማሉ በንግግራቸው። ቁርአን ይመጣና هاتوا برهانكم ይላቸዋል፣ ማስረጃቸውን አምጡ ይላቸዋል። እዚህ ቁርአን ይህንን ይዘን ማስረጃቸውን ይዘን እንመጣለን። At least ከዚህ ከቋንቋ ተአምር አንጻር ሶስት point ኦች ላይ በጣም focus ብናደርግ ደስ ይለኛል። አንደኛው ተአምራዊነቱ ቋንቋዊ ነው። ቁርአን ሲወርድ ቁረይሾቹ በስነ ጽሁፍና በስነ ቋንቋ አቅማቸው በጣም ጎበዞች ነበሩ። በጣም ጎበዝ ገጣሚዎች፣ ብዙ መልእክትን በአጭር ግጥሞቻቸው የማስተላለፍ አቅም የነበራቸው orator ኦች ነበሩ፣ ወይም በጣም expressive ተናጋሪዎች ነበሩ፣ ጎበዝ ተናጋሪዎች ነበሩ። ስለዚህ እነሱ ላይ ነው የወረደባቸው። ከዛ ሲወርድ ግራ ተጋቡ። ታውቃላችሁ እና አቡ ጃህል ምናምን ረሱል ሰለላሁ ዐለይሂ ወሰለም ቤት ተደብቀው መጥተው ያዳምጡ ነበር ሌሊቱ። ከዛ አንደኛው ተደብቆ ይመጣል። አንተ ምን ትሰራለህ? አንተስ ምን ትሰራለህ? ምናምን ይባባሉና ተሸንፈው እኮ ነው፣ ወላሂ ተሸንፈው እኮ ነው። ከዛ ሁለተኛ እንዳትመጣ ሁለተኛ እንዳትመጣ ተባብለው ይሄዳሉ። ከዛ የሚቀጥለውም ቀን ይመጣሉ። በጣም እኮ ጎበዝ ስለሆኑ ማለት ነው። ቁርአኑ በጣም የሚገባቸው እነሱን ነበር። ደግሞ በእነሱም ቋንቋ ነው የወረደው። ተአምራዊነቱን አየው፣ ገድሏቸው ነው የሚያልፈው። መቋቋም አይችሉም። አንዳንዶቹም እንዲያውም አንደኛው በጣም interesting ታሪክ፣ አንድ ቀን ረሱል ሰለላሁ ዐለይሂ ወሰለም ዘንድ ተላከ፣ እንዲህ አበል ወሊድ የሚባል ሰው እንዲደራደራቸው ማለት ነው፣ የሆነ የእንትን ዘመቻ ላይ ማለት ነው፣ የሁደይቢያ ስምምነት። ከዛ መጣና ተናገረ። ሰዓታችንን ለመቆጠብ እንተወው። እንዲህ ከሆንክ እንዲህ ከሆንክ እንዲህ ከሆንክ عرض አደረገ፣ present አደረገላቸው ለረሱል ሰለላሁ ዐለይሂ ወሰለም የቁረይሾቹን ስጦታ፣ ካመመህ እናሳክምህ፣ ከደህየ እናክብርህ፣ ሚስት ከሆነ የሰጠኸው ቆንጆን እንዳርህ፣ ንግስና ስልጣን ከሆነ የጠማህ እናንግስህ አላላቸው። ጨረስክ አበል ወሊድ አሉትኝ። አዎ ጨርሻለሁ ሲል مباشرة መቅራት ጀመሩ። بسم الله الرحمن الرحيم ألف لام ميم كتاب فصلت آياته። ቀጠሉ ቀጠሉና ሲሄዱ ሲሄዱ በጣም ጨነቀው ሰውየው። የሚወራው ነገር በደንብ ነው የሚገባውና ማለት ነው። ከዛ فإن أعرضوا فقل أنذرتكم صاعقة مثل صاعقة عاد وثمود አላቸው። አላህ እምቢ ብሎ ጀርባ ሰጥተው ከሄዱ አስጠንቅቃቸው፣ ማንን ዓድና ሰሙድን የነካው አይነት መብረቃዊ ምት እንዳይነካቸው ይጠንቀቁ ሲል ብድግ አለና ሰውዬው ረሱሉን ሰለላሁ ዐለይሂ ወሰለም አፍ አፈፍ አድርጎ አላቸው። ዝም በል ዝም በል ዝም በል ዝም በል ቆይ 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 አላቸው።
ነገሩ አሁን የሚወርድ መሰለው ከአኑ ሳዒቃው ምቱ ማለት ነው። አላህ ሱብሓነሁ ወተዓላ የቀደምት ህዝቦችን የመታበት ዱላ አሁኑ ነው የሚወርድ መሰለውና ደንግጦ እጁን ያዛቸው። ከዛ ሄደና ለህዝቦቹ እንደዛ የሚሉ መልእክቶችን አስተላልፏል። ሰዓታችንን ብንቆጥብ ጥሩ ነው። ይህ ነው ተአምር። ስለዚህ ቁርአን በአረብኛ mother tongue ነው እንላለን። ሐቂቃ የቁርአን የኢስላም መፍቻ ቋንቋ አረብኛ ነው ስንል ሐቂቃ እውነታችንን ነው። በቃ ይሄ ለዛ ነው አረብኛን ቁርአንን ተፍሲር በተቻለ መማር። ይሄ ቋንቋዊ ትንታኔውን በተመለከተ በኋላ መጽሐፎች በደንብ እነግራችኋለሁ። ከፈለጋችሁ ልታነቡ ትችላላችሁ ኢንሻአላህ።
كل علم من أصوله، طريق أحلامكم يبدأ بخطوة من ضحى.
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኡስታዝ አቡ ገፋር የያዛቸው አምስቱ ወጣቶች ጋር እያሳለፈው ያለው ውይይት በዚህ አላበቃም። የተለያዩ ሀሳቦችን እያደረሰላቸው ይገኛል። በተለይ ቤት ሆነን ለምንከታተል ሰዎች የተለያዩ ሀሳቦችን እያቀረበ እንደሆነ መገንዘብ እንችላለን። በተለይ የምንወስዳቸው በርካታ ነጥቦች፣ አንኳር ነጥቦች እንዳሉ መገንዘብ አይከብድም። ነገር ግን ይህ ፕሮግራም በዚህ አላበቃም። በሚቀጥለው ቀን ኢንሻአላህ የተቀሩ ክፍሎችን ወደ እናንተ የምናደርስ ይሆናል። ኡስታዝ አቡ ገፋር ስለ ቁርአን ጀነራል ሀሳቦች እያነሳ ነበር። ከዚህ ከመጀመሪያው ክፍል የተቀሩ ሀሳቦችን ወደ እናንተ የሚያሻግር ይሆናል። ወዶ ዘማቾቹ እያሳል አራት training ኦች፣ ከአራት በላይ የሚሆኑ training ኦችን ወስደዋል። አሁን ደግሞ መስጠት ወይም ዳዕዋ ስለሚያደርጉበት ርዕስ specifically ትኩረት ሰጥተው ራሳቸውን ማብቃት የሚችሉበትን ሁኔታ እያየን ነው የምንገኘው። በሚቀጥለው ክፍል የዛሬው ፕሮግራም ቀጣይ ክፍል የምንመለከት ይሆናል። የዛሬው ፕሮግራማችን በዚህ ያበቃል። ሰላም አለይኩም ወረሕመቱላሂ ወበረካቱ።
شباب اليوم.